በጣም ሰፋ አድርገህ ነው የገለጽክልኝ። ሌላው እኔ ጎንደር ሰሜንና ደቡብ ጎንደር በሄድኩበት ሰዓት በተለይ ጭና ተክለ ሃይማኖት እና ሌሎችም እዚህ ወደ ገጠር በተዟዟርንበት ሰዓት ካህናቱ እዛ ያሉ ነዋሪዎች በተለይ ያለፉትን 27 ዓመታት ያነሳሉና በተለይ በኢትዮጵያ ቤተክርስቲያን ቀኖና ተጥሷል፣ ዶግሟ ተሽሯል እያሉ ብዙዎቹ ካህናት አባቶችም interview ያረኳቸው በሙሉ ሲናገሩ ይደመጡ ነበር። እንደው እዚህ ላይ የምትለው ነገር አለ?
ይሄ እኮ አሁን በዝርዝር አይደለም። በቃ ጠቅላላዋ ቤተክርስቲያን እኮ እንዳትኖር ስቅላት ነበር የተፈረደባት፣ አልሞት ብላ ነው እንጂ። ይሄ ዶግማዋ ምን በተገኘው አጋጣሚ ብሎኗ ለማላላት እና ጎማው ተፈንጥሮ እንዲሄድ ያልተደረገ እኮ ጥረት እኮ አልነበረም። ተቋቁመው ነው እውነት ብርቱ ልጆች ስላሏት፣ ብርቱ ጳጳሳት ስለነበሯት፣ ብርቱ ሊቃውንት ስለነበሯት፣ ብርቱ የአብነት መምህራን ስለነበሯት፣ ያለ ገንዘብና ያለ ነገር ገጠር ወርደው ማስተማር የሚፈልጉ ሰባኪያነ ወንጌል ዘማሪያን ስለነበሯት፣ ከሁሉም በላይ ደግሞ ጠንካራ ምእመን ለቤተ ክርስቲያኑ ሕይወቱን የሚሰጥ ጠንካራ ምእመን ስለነበራት ነው ያለፈችው እንጂ አሁን ብንዘረዝረው እኮ የሚያልቅ ጉዳይ አይደለም። በእያንዳንዱ ከገባን ለምሳሌ ሙስሊሞች ናቸው ብሎ ቤተክርስቲያንን ያቃጥልና በሙስሊሞች ላይ እንድንነሳ ያደርገን ነበር። ክርስቲያኖች ናቸው ብሎ መስጊድ እንዲቃጠል ያደርግና በክርስቲያኖች ላይ እንዲቃጠል ያደርግ ነበር። የሁለቱም መስጊድም ቤተክርስቲያን ሲያቃጥል የነበረው ወያኔ መሆኑን ግን አየን እኮ። አንድ ሆነን ስንገጥመው ምን አደረገ? አፋርና ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ጎንደር፣ ደቡብ ምን አደረገ? ቤተክርስቲያንም መስጊድም አቃጠለ። ማን ነው ያቃጠለው? መስጊዱን ማን ክርስቲያን ነው አይደለም። ቤተክርስቲያን ማን ያቃጠለው? ሙስሊም ነው አይደለም። ለካ ሁሉም ጊዜ ማሊያ እየቀያየረ አንዴ የሸህ ልብስ ለብሶ አንዴ የሰንበት ተማሪ ልብስ ለብሶ ሲያቃጥል የነበረው ራሱ ነው። አሁን ሁለታችን አንድ ሆነን ስንመክተው ሁለቱንም አቃጠለ። የአብነት ትምህርት ቤቶችንም አቃጠለ። የአብነት ተማሪዎችን ገደለ። አቡነ ኤርሚያስ ሲናገሩ ሰምተህ ከሆነ የመድረሳ ተማሪዎችንም ገደለ። የመድረሳ ትምህርት ቤቱንም አቃጠለ። ስለዚህ ሁለቱንም ሲያቃጥል የነበረው እሱ ነው። አንድ ወያኔ የጨመረልን እውቀት ይሄን ነው። አንድ እውቀት ጨምሮልናል። ለካ በፊትም በዛ ስም ይሄኛውን በዚህ ስም ያኛውን ሲያደርግ ነበር እንጂ ሁለቱም ጋር ሲያደርግ የነበረው እሱ ነው። ሁለቱንም ነው ሲጫወት የነበረው ልክ እንደ ቲያትር። አሁን ሁለት ገጥመን ስናጨናንቀው ሁለቱንም ራሱ ማድረግ ጀመረ እና አሳየን። በፊትም እኔ እኮ ነኝ ሳደርግ የነበረው ግን ሙስሊሞች ይመስሏቸው ነበር፣ ግን ክርስቲያኖች ይመስሏቸው አይደለም፣ እኔ ነኝ ሳደርግ የነበረው ብሎ አፋርም ሄዶ አሳየን። አሁን አፋሮች መስጊዳችን ያቃጠሉ ክርስቲያን ነው አይሉም፣ ወያኔ ነው የሚሉት። ሰሜን ወሎ፣ ደቡብ ጎንደር ሄዶ አሳየን። የጭና ተክለ ሃይማኖት ምዕመንና የጨጨሆ መድኃኔዓለም ሰዎች ማን ነው ያቃጠለው ቤተክርስቲያናቸው፣ ማን ነው የጎዳው ቢባሉ ሙስሊም አይሉ ወያኔ ነው የሚሉት። አሁን ወያኔ ብቻ አቃጣይ መሆኑን ገባን። ይሄን እውቀት ጨምሮልናል። በዚህ አጋጣሚ ምኑን በዝርዝር ስንቱን እናነሳዋለን።
በቀጣይነት የምንመለከተው ደግሞ በተለይ በደቡብና በሰሜን ወሎ እንግዲህ እሱ የአሸባሪ ቡድን በረጅም ሰዓት በቆየበት ሰዓት ጥፋቱም የዛ ነው ያለ የሰፋ የከፋ ነው የሚሆነውና በተለይ ብፁዓን አባቶች እዛ አካባቢ ለወገኖቻቸው ለሀገራቸው የከፈሉት መስዋዕትነት እንዴት አየው? እንዴት ትገልጸዋለህ?
መቼም እንደው በወያኔ ዘመን መኖራችን ሲያናድደንና ሲያሳቅቀን የምንጽናናባቸው እነዚህ አባቶች ናቸው። አራቱ ብፁዓን አባቶች በአምደ ጽዮንና በሰይፈ አርዕድ ጊዜ እንደነበሩት እንደ አራቱ ኃያላን ነው እኔ የማያቸው። በቃ መስራት ያለባቸውን ሰርተዋል። አሁን እነዚህ አባቶች ከዚህ በኋላ ቢያርፉ ምንም በሰማይ አግኝተውታል ማግኘት ያለባቸውን። የእነዚህ አባቶች ጽናት በገድል የተጻፈው፣ በድርሳን የተጻፈው፣ በስንክሳር የምናነበው ውሸት አለመሆኑን በገሃድ በከመ ሰማዕነ ከማሁ ርኢነ እንደሚለው እንደሰማን እንዲሁ አየን። እኔ አሁን ዮሐንስ አፈወርቅን አየሁ፣ ጎርጎርዮስን አየሁ፣ ባስልዮስን አየሁ፣ አትናቴዎስን ባይኔ አየሁት። ከድሮ አትናቴዎስ የማይተናነስ ሌላ አትናቴዎስ ሩጦ ወደ በጎቹ የሚሄደውን አትናቴዎስ አየን። ዮሐንስን አየን፣ ወንጌላዊውን፣ ማቴዎስን አየን፣ ማርቆስን አየን፣ ሉቃስን አየን። በቃ አይተናል አሁን እኛ። ስለዚህ አለማመን አንችልም። አሁን አለማመን አንችልም። እንዲህ እንዲህ ይሆናል፣ እንዲህ ነው ለእነዛም አባቶች ሲያደርጉ የነበሩት። በዚህ በጣም ደስ እንዲለን እንድንኮራ፣ እንኳንም የእነሱ ልጆች ሆን ብለን እንድንኮራ አድርገውናል። እንድንተዛዘብም አድርገውናል። ደግሞ የሚያሳዝነው ነገር እነዚህ አራት አባቶች ከጠቅላላው ተቆርጠው የት ናቸው?
ምን ናቸው? ምን ደረሱ በማይባልበት መረጃና ኔትወርክ በሌለበት ቦታ ውስጥ ሲኖሩ ሲኖዶሱ ምን አለ? የሲኖዶስ አባላት አይደሉም? ምን ነው ዝም አለ? ጳጳስ አልጠፋውም? አራት ጳጳስ ያው የት ደረሱ? መቻለ ጳጳስ ምዕመናን ናቸው እንዲያውም ሲፈልጉ የነበሩት። ከነሱ በኋላ አንድ ትልቅ ጉባኤ ነበር አይደል? የጥቅምቱ ጉባኤ ምን አለ? ምንም። ቋሚ ሲኖዶስ ስንት ጊዜ ተሰበሰበ? ጳጳስ ጠፍቶታል። ኧረ ጳጳስ ያያችኋል። ቤተክርስቲያን እሪ ማለት ነበረባት። ለዓለም መጮህ ነበረባት። ለዓለም አብያተ ክርስቲያናት ምክር ቤት መጮህ ነበረባት። አንድ ደብዳቤ ብቻ አስታውሳለሁ። ለኢትዮጵያ ቀይ መስቀል ማህበር የተጻፈ ይመስለኛል። አንድ ደብዳቤ መጻፉን አውቃለሁ። ወይም ለዓለም ቀይ መስቀል ማህበር። ከዛ በኋላ ግን ጸጥ ጸጥ ነው ያለችው። ስንት ጳጳሳትስ ነፃ ከወጡ በኋላ ሄደው ጠየቋቸው? እኔ ሶስት ጳጳሳትን ብቻ አውቃለሁ። አቡነ ኤልያስ ሄደዋል። አቡነ ፊልጶስ ሄደዋል። አቡነ አብርሃም ሄደዋል። ቢያንስ እሺ እንደነሱ መከራ መቀበል ቢቻል አንድ ነገር፣ ካልተቻለ እንኳ መከራ የተቀበሉትን አባት በረከቱ ይድረሰን ብሎ አይጠየቅም? የአቡነ ኤርምያስን መኪና ወያኔ ወሰደው ተብሎ ተጮኸ። ማን መለሰላቸው? መንግስት። መመለስ የነበረበት ማን ነው? ቤተ ክህነት። በዋናነት እሳቸው የቤተ ክህነቱ አባል አይደሉም? የኢትዮጵያ ቤተክርስቲያን አባት አይደሉም? ሚኒስትር ናቸው። የቀበሌ ሊቀመንበር ናቸው። የዞን አስተዳዳሪ ናቸው። አባት ናቸው እኮ። መንግስት ቀድሞ ሄዶ መኪናቸውን ሲመልስ እዚህ ሲገላበጥ የሚውለው ብር ምንድን ነው የሚሰራው? እንደው እንኳን ጳጳስ ምዕመን የጠፋት ትመስላለች ቤተ ክህነት። ቤት አለ። ታዘብን፣ ትውልድ ታዘበ፣ አይናችን እያየን ታዘብን። እነሱማ መስራት ያለባቸውን ሰርተዋል። በቃ ከዚህ በኋላ እኮ በወርቅ ቀለም ተጽፏል እኮ በቃ የእነሱ ታሪክ ምን ብትለው ከዚህ በኋላ አይደበዝም እኮ። ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ፣ ካቶሊኩ ሁሉም መሰከረላቸው እኮ። ዮሐንስ ሶስተኛ መልእክቱ ላይ ይመስለኛል አንድ ወዳጁ አለ በስም የሚያነሳው፣ ስለሱ ሁሉም ሰው ይመሰክርለታል ይላል። ሁሉም ሰው ይመሰክርለታል። ሁሉም ሰው እየመሰከረላቸው ሰሩ እኮ በቃ ለሚያልፍ ጊዜ ሰሩ። ለ3 ለ4 ወር ትንሽ እኮ ናት በእድሜ፣ ግን ለዘመናት የሚሆን እኛንም የሚያኮራ አባቶች አሉን ብለን በፉከራ እንድንነሳ የሚያደርጉ ስራ እኮ ሰሩ። ምን ስለ እነሱ ምናቸው ይገለጻል? በቃ አይተናል። እኛ አሁን በስንክሳር የተጻፈውን፣ አሁን በገድል የተጻፈውን፣ በሊቃውንት ትምህርት የተጻፈውን አሁን በዓይናችን ስላየ ነው። እኔ እንትና ማናቸው በረከታቸው ይደርብና አቡነ ሽኖዳ ምን ይሉ ነበረ? እኔ ስለ አትናቴዎስ ለምናገራቸው እኔ አልነበርኩም አነበብኩት እንጂ፣ ስለ ጎርጎርዮስ ምኑ ነግራቸው እኔ አልነበርኩም አነበብኩት እንጂ፣ ስለ ኢትዮጵያዊው አብዱል መሲህ ገብረ ክርስቶስ ግን እኔ አይቻለሁ። ስለሱ ልንገራችሁ፣ ቅድስና ምን እንደሚመስል ስለ ገብረ ክርስቶስ ልንገራችሁ፣ ስለ ነካሁት ስለ ዳሰስኩት ስለ ገብረ ክርስቶስ ጠይቁኝ። ያ በታሪክ ነው የማውቀው። እኔ አሁን ሃይማኖቴ ነው ያኛውን እንዳምን የሚያደርገኝ፣ አእምሮዬ ደግሞ ስለሚነግረኝ ስለ ገብረ ክርስቶስ ልንገራችሁ ነው ያሉት። እና እኔ ስለ ጎርጎሪዮስ ለምን እነግርሃለሁ? ስለ ባስልዮስ ለምን እነግርሃለሁ? ስለ ዲዮስቆሮስ ለምን እነግርሃለሁ? በመከራ ጊዜ ቤተክርስቲያኒቱን ስለነ ፊልጶስ በመጽሐፍ ያነበብነውን፣ ስለነ አኖሪዎስ፣ ስለነ አቡነ አሮን ምን እነግርሃለሁ? ለምን እነግርሃለሁ? ስለ ኤርምያስ ልንገርህ፣ ከዛ ይልቅ ስለ ቄርሎስ ልንገርህ። ስለዛኛው ቄርሎስ ለምን እነግርሃለሁ? የእኛ ቄርሎስ። ስለዛኛው አትናቴዎስ ለምን? ይኸው አትናቴዎስ። ስለዛኛው በርናባስ የመጽናናት ልጅ ለምን እነግርሃለሁ? ይኸው ሌላ በርናባስ፣ ይኸው የምንነካው የምንዳስሰው በርናባስ፣ ይኸው በሰቆጣ ሲንቀሳቀስ አየነው በርናባስ። ያ በመጽሐፍ ቅዱስ የምናውቀውን የመጽናናት ልጅ ህዝብ እያጽናና አየነው ሲንቀሳቀስ እኮ። ያን አትናቴዎስ አየነው ለመንጋው የሚራራው፣ ከአርዮሳውያን መንጋውን ለመጠበቅ መከራ ያየው አትናቴዎስ ደሴ ላይ ሲንቀሳቀስ አየነው። አትናቴዎስ ምን ያደርግና ሌላ አትናቴዎስ። ቄርሎስን አየነው በመጽሐፍ እናውቀዋለን። ቄርሎስ፣ ይሄኛውንም ቄርሎስ በመጽሐፍ እናውቀዋለን፣ በትምህርት እናውቀዋለን። ያኛውን ቄርሎስ፣ ይሄኛውንም ቄርሎስ በትምህርት እናውቀዋለን። ያኛውም ቄርሎስ ለሃይማኖቱ ዝንፍ አይልም፣ ይሄኛውም ቄርሎስ ለሃይማኖቱ ዝንፍ አይልም። ያኛውም በአቋም ከጸና ጸና ነው።
ይሄኛውም በአቋም ከጸና ጸና ነው። ይኸው ካልጋው ሳይነቃነቅ አየ ነው አተረፋት። የቄርሎስ ጸሎት ነው መከራውን የ4 ወር ያደረገው። አልጋ ላይ ሆኖ የጸለየው ጸሎት ነው መከራውን ዘመን ያሳጠረው። አየን ሌላ ቄርሎስ፣ ሌላ ቄርሎስ ለምን እንተርካለን? አየን ኤርምያስን። ያኛው ኤርምያስ በትንቢት የምናውቀው ጉድጓድ ውስጥ መከራውን ተቀብሎ፣ በባቢሎን ምድር መከራውን ተቀብሎ ለሕዝቡ ሲል፣ ኤርምያስ እኮ የተማረከው መቅድሙ እንደሚነግር ለሕዝቡ ሲል ነው። ወደ ባቢሎን ሲሄዱ ህዝቡ ማን ይጠብቃል ብሎ ለህዝቡ ሲል የቀረ ሌላ ኤርምያስ እዚህ ደግሞ በአካል አየን፣ ወልዲያ ላይ አየን ሌላ ኤርምያስ። ስለዚህ ሌላ ኤርምያስ ፍለጋ የሚሄድበት ምክንያት የለም። በቃ ለእኔ ይኸው በዓይኔ አይቻለሁ፣ ይኸው በጆሮዬ። አሁን ለልጆች የምነግራቸው የእነዚህን ታሪክ ነው። አሁን መጽሐፍ የምፈልገው የእነዚህን ታሪክ ነው። አሁን ትውልድ እንዲያውቀው የምፈልገው የእነዚህን ታሪክ ነው። የእነዚህ መነሳት ግን በረከት ብቻ አይደለም ያመጣው፣ ትዝብትም አምጥቷል። ትውልድ ይታዘባል፣ እየታዘበም ነው። ልጆች እያዩ ነው፣ እየሰሙም ነው። ማነጻጸሪያ አሁን መጥቷል። መመዘኛ መጣ። ዓመት በዓል ካልመጣ ሁሉ ቤት ሁሉ ሴት፣ እንግዳ ካልመጣ ሁሉ ቤት ይባላል። እኒህ እስኪመጡ ድረስ ምንም መመዘኛ አልነበረንም። አሁን መጣ፣ መመዘኛ መጣ። መጡ። እዚህ በአካል የሚንቀሳቀሱ መመዘኛዎች መጡ። የሚያሾፉ የሚቀልዱ እንዳሉ በቤተ ክህነት ውስጥ እሰማለሁ፣ አያለሁ። በእነዚህ አባቶች ዛሬም የማያቆሙ ቀላጆች አሉ። አሁንም ለምንድነው መኪና ማትሰጧቸው ሲባል ህዝቡ ይስጣቸው የሚሉ፣ የህዝቡን ገንዘብማ ቤተ ክህነት ሰብስበዋለች፣ እሷ ትክፈል። ለምነው ህዝቡ የሚሰጥ? የእሷ ልጆች ናቸው እኮ እነዚህ። እርግጥ ችግር የለውም እሷ ባትሰጣቸው፣ እነሱ የኢትዮጵያ ህዝብ አባቶች ሆነዋል። ሙስሊሙ ይገዛላቸዋል፣ ፕሮቴስታንቱ ይገዛላቸዋል፣ ካቶሊኩ ይገዛል። የማያምነው ሁሉ አሳምነውታል። በምግባር ሁሉንም ስላሳመኑት አሁን ሌላ አይፈልጉም። ግን አስተዛዝበውን ቀርተዋል። 4 ወር ሙሉ ወደ 1 ሚሊየን በላይ የሆነ ምእመን የቤተክርስቲያን ልጅ ከዋናዋ ቤተክርስቲያን ተቆርጦ የት እንደደረሰ ሳናቅ፣ ሌሎቹን ደግሞ የጨምር እንደሆነ እስከ 3-4 ሚሊዮን የሚጠጋ ህዝብ የኢትዮጵያ ቤተክርስቲያን ምእመን። ስንት አጥቢያ ቤተ ክህነት ናቸው ሰሜን ወሎ ያሉት? ስንት ነው ሰቆጣ ያሉት? ወይም ዋግኽምራ ስንት ናቸው በሰሜን ጎንደር ባልተለቀቁት አካባቢዎች ያሉት? ደቡብ ወሎ ስንት ነበሩ? በእነዚህ ስንት አጥቢያዎች ሪፖርት ሳይልኩ ለጥቅምቱ ጉባኤ ሲቀሩ ምን ተባለ? ምን ተባለ? ከዚህ በፊት ትግራይ ውስጥ እንዲህ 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 አይነት ነገር ተከስቷል ብለው መግለጫ የሰጡት አባት ያ መግለጫቸው ወዴት ሄደ? የእነዚህ አባት አይደሉምን? የሰሜን ወሎ አባት አይደሉምን? የደቡብ ወሎ ምዕመናን አባት አይደሉምን? የዋግኽምራ ምዕመናን አባት አይደሉምን? አይገዳቸውምን? ሰሜን ወሎ የአቡነ ኤርምያስና የአቡነ ቄርሎስ ብቻ ነው? ደቡብ ወሎ የአቡነ አትናቴዎስ ብቻ ነው? ዋግኽምራ የአቡነ በርናባስ ብቻ ነው? የእሳቸውስ ሀገረ ስብከት አይደለም? የሁሉም ኢትዮጵያ ዘኢትዮጵያ አይደለም የሚባሉት? ምን ነው ዝም አሉ? የእኛ አባት አይደሉምን? እንጠይቃለን። እንደ ልጅነታችን እንድንወቅስ አልተፈቀደም፣ እንድንከስ አልተፈቀደም። እንድንጠይቅ ግን እንገደዳለን። ልጅ ይጠይቃል። እንደ ልጅ ግን እንጠይቃለን። ምን ነው ዝም አሉ ብለን እንጠይቃለን። መልስ ሊሰጡም ላይሰጡም መብታቸው ነው። ግን እኛ እንጠይቃለን። የጥያቄ ኃጢአት ስለሌለው እንጠይቃለን። ምን ነው ዝም ተባለ? እነዚህ ምዕመናን አባት የላቸውም ወይ? ምን ነው የመጀመሪያ እህል ሰፍሮ ልብስ ይዞ ደራሽ ቤተ ክህነቱ መሆን አልነበረበትም? ንዋያተ ቅድሳታቸው ተወስደዋል። የካህናት ልብሶቻቸው ተወስደዋል። ለዕለት የሰበሰቡት ገንዘብ ተወስዷል። ካህናቱ የሚከፈሉት ገንዘብ የላቸው። ስንት አጥቢያ ቤተ ክህነቱ ምነው ተኛ እንላለን፣ እንጠይቃለን። ለምንድን ነው ንዋየ ቅድሳት ሰብስቦ ያልሄደው? ንዋየ ቅድሳት ማምረቻ እንዳለው እናውቃለን። ቁልቢ ሰሞኑን የተሰበሰበውን ገንዘብ መጠን እናውቃለን። የተሰበሰበውን የአልባሳት መጠንም እናውቃለን እንደ ልጅነታችን። ምን ነው ለእነዚህ አብያተ ክርስቲያናት የመጀመሪያ ደራሽ በሩ ሲከፈት ደሴ መግባት የነበረበት ማን ነበረ? ሸዋሮቢት መድረስ የነበረበት ማን ነበረ ብለንም እንጠይቃለን። ምን ነው ጧፉ ለእነሱ የማይሰጥ? ምን ነው ዕጣኑ ለምን አልሄደላቸውም?
ምን ነው ቢያንስ ለካህናቱ የ3 የ3 ወር ደሞዝ እንኳ መስጠት ስለማንችል ነው ብለን እንጠይቃለን። እያየን ነው። የአዲስ አበባ ሆስፒታሎች የተጎዱ ሆስፒታሎችን እና ጤና ተቋማትን እያሰሩ ነው። የክልሎች ጤና ተቋማት እያሰሩ ነው። የጤና ተቋማቱ የአዲስ አበባ 200 በላይ አጥቢያዎች የሰሜን ወሎና የደቡብ ወሎን የዋግ ኽምራን አጥቢያዎች ልክ እንደ ጤና ጥበቃ ሚኒስቴር መቼ ነው የሚሰሩት ብለን እንጠይቃለን። እነዚህ ብር እየወጣ ሲመላለስባቸው የሚውል፣ ጧፍ በዝቶባቸው መግረፊያ የሚውልባቸውን ትልልቅ አድባራት ጥያቄ እንጠይቃለን። መቼ ነው እናንተ ደግሞ እኔ የአንድ ወረዳ አሰራለሁ፣ እኔ ለአንድ ዓመት የአንድ ወረዳውን ደሞዝ ከፍ የምትሉት መቼ ነው ብለን የአዲስ አበባን አድባራት እንጠይቃለን። ሊቀ ጳጳሱንም እንጠይቃለን። ስራ አስኪያጁንም እንጠይቃለን። የደብር አስተዳዳሪዎችንም እንጠይቃለን። ከኛ ነበረ እንጂ ጤና ጥበቃ መማር የነበረበት፣ ከኛ ነበረ እንጂ ትምህርት ሚኒስቴር መማር የነበረበት፣ ከኛ ነበር እንጂ ክልሎች መማር፣ ከነሱ ቢያንስ አንማርምን ብለን እንጠይቃለን። ለምን? ቤታችን ስለሆነ፣ ልጆች ስለሆነ እንጠይቃለን። እና የእነዚህ አባቶች መምጣት በረከትም አግኝቶናል፣ ትዝብትም እንድንታዘብም አድርጎናል።
ከዚሁ ጋር የሚያያዝ አንድ ጥያቄ ላንሳ። ምንድን ነው፣ እነ ብፁዕ አቡነ ኤርሚያስ፣ እነ ብፁዕ አቡነ በርናባስ የከፈሉትን መስዋዕትነት አይተናል። ከዚሁ በተጓዳኝ ደግሞ በተለይ በአሜሪካን ሀገር እስከ ዋይት ሀውስ ድረስ በመግባት የኢትዮጵያን ጉዳይ የሚያስረዱ አባቶችም እንዳሉ በውጩም ዓለም ተመልክተናል። እንደገና እዛው በውጩ ዓለም ተቃራኒ የሆነ፣ ከቀኖና ቤተ ክርስቲያን ውጭ የሆነ፣ እንደውም የትግራይ ቤተ ክህነትን እንመሰርታለን የሚል ከትውፊቷም ከቀኖና ውጭ የሆነ ስራዎች ሲሰሩ እየተመለከትን ነው። በአንዲት ሲኖዶስ ስር፣ በአንዲት ቤተ ክርስቲያን ስር የመከፋፈል ስራዎችም እየተመለከትን ነው። በዚህ ላይስ ምን ትላለህ?
ጥሩ ነገር አነሳህ። በአሜሪካ ያሉትና ብፁዓን አባቶች በጣም ነው የምናመሰግናቸው። እንደ ቤተክርስቲያን ልጅ የሰሩት የቤተክርስቲያንን ስራ ብቻ አይደለም፣ እንደ አንድ ዲፕሎማት ሰርተዋል። እንደ አንድ ዲፕሎማትም የአሜሪካን መንግስት ሞግተዋል ለሀገራቸው። ትልቅ ነገር ነው። እንደ አንድ የእርዳታ ሰራተኛ ሀብት አሰባስበዋል። ይህ ትልቅ ነገር ነው። በቃ ከአንድ ሊቀ ጳጳስ የሚጠበቀውን አድርገዋል። እነሱ በውጩ ዓለም ከሚኖር አባት የሚጠበቀውን ብዙ ነገሮች ወደፊት ያደርጋሉ ብለን ተስፋ እናደርጋለን። እነዛ ቅድም ያነሳቸው አልነበሩም እኮ ጌች፣ መች ነበሩ እነዚህ ሰዎች? አዳራሾቻቸው የትግራይ ልማት ማህበር ናቸው። እኔ እኮ ብዙዎቹን ስለማውቃቸው ነው። የመመስረቻ ጽሑፋቸውን አንብቤያለሁ። የህንፃ ባለቤትነቱን አይቻለሁ። በዛ ውስጥ አገልግሎት ለመስጠት ይሞክራሉ እንጂ ምንም ሊያደርጉ አይችሉም። አልነበሩም በፊትም። በፊትም እኛ ከገዛን እንሆናለን አባል፣ ካልገዛን እንወጣለን ብሎ ተዘጋጅተው በር ላይ የነበሩ ናቸው እኮ። ከሞቀ ሊገቡ ካልሞቀ ሊወጡ በር ላይ ነው የነበሩት። ብዙም አይግረመን። ብዙ ተደክሟል። በነገራችን ላይ እነሱን የቤተክርስቲያን ሰው ለማድረግ እኔ አሜሪካ በኖርኩባቸው ጊዜያት አንዱ ጉልበት የደከምነው እነዚህን አጥቢያዎች የቤተ ክርስቲያን ለማድረግ ነው። ቤተክርስቲያን ተቸግራ ስለነበሩ በአንድ በኩል እነዚህ ቤተክርስቲያንን ይላሉ፣ ቤተክርስቲያን ያልሆኑ ስርዓቷን ድምጣጡ ነው የሚያጠፉ፣ በሌላ በኩል ገለልተኛ የሚባሉ፣ በሌላ በኩል ስደተኛ የሚባሉ ማት አይነት ትርምስ ውስጥ ነው ያለፈችው ቤተክርስቲያን። እና ስደተኛውንም ቤተኛ ለማድረግ፣ ገለልተኛውንም ቤተኛ ለማድረግ፣ እንደገና ደግሞ እነዚህኞቹን ደግሞ ቤተኛ ነን የሚሉትን ደግሞ ትክክለኛ ቤተኛ ለማድረግ ብዙ ተደክሟል። ምናልባት ስደተኛው ቤተኛ ሆኖ ተሳክቶ ይሆናል። ገለልተኛም ዛሬ ያለ አይመስለኝም። እንጃ እንደው ለአይነት መቼም በየአይነቱ ቃሪያ እንደማይጠፋው ለአይነት ይኖራል አንድ ሁለት ስደተኛ። እነዚህ ግን ቤተኛ መሆን አልቻሉም። እነን ይሉ ነበረ። የበግ ለምድ የለበሱ ተኩላዎች ነበሩ። ብዙ ጥረት ተደርጓል። ብዙ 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 ጥረት ተደርጓል። ብዙ ወጣቶች ዋጋ ከፍለዋል። እርግጥ ምዕመን አትርፈዋል። እነዚህ ቦርድ ምናምን የሚባሉትን ተዋቸው። መልካ ቦርድ ሲያስደግሙ የኖሩ ናቸው። ብዙ ምን አይገርመኝም እነሱ እና አልነበሩም። ከመጀመሪያው የቤተክርስቲያን ልጆችም አልነበሩም። አሁንም ሊመጡ አይችሉም። እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ ነው። እንኳንስ ይሄ አሁን ያለው ነገር ተጨምሮበት እንዲያውም አልነበሩም። እዛም ደግሞ በነገራችን ላይ አሁን ይመስልሃል እንጂ ትንሽ ቆይ ልዩነት አለ። እዛም እኮ የላይ ቤት የታች ቤት አለ። እዛም የላይ ፍሬ የታች ፍሬ አለ። እናውቀዋለን እኮ። አንድ ቤተክርስቲያን ሎስ አንጀለስ በአንድ ቤተክርስቲያን ውስጥ አቡነ አረጋዊ ስማቸው እንዳይጠራ በፍርድ ቤት የተወሰነበት ቤተክርስቲያን፣ አንደኛው ደግሞ በፍርድ ቤት ከሶ ያስወሰንበት፣ ሁለቱም አንድ አይነት ሰዎች የሚቀድሱበት እንደነበረ እኮ አስታውሳለሁ እኔ። እና ሁልጊዜ ለማስተማር ስንሄድ አደራችሁን አቡነ አረጋዊ የሚል ስም እንዳትጠሩ ነበር የሚሉ። ለምን? ፍርድ ቤቱ አቡነ አረጋዊ ከጠራችሁ ይዘጋዋለሁ ብሎናል። ይሄንን ከሰው እንደዛ ያስቆሟቸው የራሳቸው ወዳጆች የአንድ አካባቢ ሰዎች ናቸው። አሁን አንድ የጋራ ጠላት የመጣ መስሏቸው ነው የተባበሩት እንጂ አይዘልቁም። እሱን ጊዜ ስጠን እናየዋለን። ግን ብዙም ሊደንቀን አይገባም። ትልቁ የትግራይ ሕዝብ ከነሱ ጋር እንዳልሆነ እናውቃለን። የትግራይ ገዳማት ከነሱ ጋር እንደማይሆኑ ተስፋ እናደርጋለን። ነገ የሚመጣው ወጣት ታሪኩን እንደሚረዳ ተስፋ እናደርጋለን። እነዚህ ጥቂት በፊትም ፖለቲከኞች ናቸው እንዳልኩ ነው። ቤተ ክህነቱን መዋቅር ተጠቅመው ውጭ ሀገር ሄደዋል። ዓላማቸው ለትህነግ ዶላር እየሰበሰቡ መላክ ነበረ። እሱን ሲሰሩት ነበር። አሁን ተቋረጠ። ብዙ ብዙ እኮ እንደው እገሌ ወገሌ ብዬ እኮ መዘርዘር እችላለሁ። ከዚህ እስከ አሜሪካ፣ ከዚህ እስከ ሎስ አንጀለስ፣ ከዚህ እስከ ሲያትል የነበረውን ኔትወርክ እኮ እናውቀዋለን። እንዴት ነበር ሰው ውጭ የሚሄደው? ማን ነበር የሚልከው? እንዴት ባለ መንገድ ነው? የአሜሪካ ኤምባሲ ሰልችቶት ነበር እኮ በአንድ ወቅት ነው ያስታውሳለሁ። ከዚህ አራተኛው ነው አምባሳደሯ አናግራኝ ታውቃለች። ሰልችቷት መነኩሴ ናቸው ቄስ ናቸው ምናምን ተብለው የተላኩ ሰዎች እነሱ ጥቂት ምርመራ ሲያደርጉ ሌላ ነገር እያገኙ ተቸግረው በቃ እንደው ባካችሁ ብለው መጥተው እስከ መለመን ደርሰው ነበር። በዚህ መንገድ የሄዱ ሰዎች ብዙ ሊገርመን አይገባም። በቤተክርስቲያኒቱ ስም ይህችን ቤተክርስቲያን መከራ ለማሳየት ብዙ ነገር ተደርጓል። ቤተክርስቲያኒቱ ግን እንደ እሌኒ መስቀል ነው የሆነችው። ከላይ ቆሻሻ ለማድረግ ቢሞከርም ግን ቆሻሻው የተገለጠለት አብርቶ እንደተገኘው መስቀል ቤተክርስቲያን ምንም አልሆነችም። የእነዚህ ሁሉ ኃጢአት ቤተክርስቲያኒቱን በነገራችን ላይ አንድም ከቅድስናዋ ምንም አላረጋትም። አንድም ወርቅ ላይ አንተ ቆሻሻ ብጥልበት ቆሻሻው ነገ ታጥቦ ወርቁ ምንም አይሆንም። ወርቅ ነው፣ ወርቅ ነው፣ ወርቅ ነው። አንዴ ወርቅ ሆኗል። በቃ ምንም አይሆንም። ቤተክርስቲያን አንዴ ቅድስት ናት። ማንም መጥቶ ስለተለጠፈባት ምንም ውስጧ ደግሞ አይገባም። ለእኔ ቤተ ክህነትና ቤተክርስቲያን ይለያያሉ። ቤተ ክህነት ውስጥ የገቡ ሰዎች ነበሩ። ቤተክርስቲያን ውስጥ ግን አልገቡ። ቤተ ክህነት ውስጥ ነበሩ። ቤተ ክህነት መስሪያ ቤት ነው። ቤተክርስቲያንን ለመደገፍ የተቋቋመ መስሪያ ቤት፣ መስሪያ ቤቱ ውስጥ ነበሩ። የቢሮ ሰዎች ሆነው፣ ደሞዝተኛ ሆነው፣ ምንደኛ ሆነው ነበሩ። እረኞች ግን አልነበሩም። ውስጡ አልነበሩም። በአካባቢዋ ግን ነበሩ። በዙሪያዋ ነበሩ። ውስጧ ግን አልነበሩም። ጭራሽ ውስጣቸውም አልነበረችም። እሱም ውስጡ አልነበሩም፣ እሷም ውስጣቸው አልነበረችም። ስለዚህ ለመሄድ ብዙም አልከበዳቸውም እና በእነሱ ጉዳይ ብዙ አይግረመን። ለቤተ ክርስቲያን ኢምንት ናቸው። ቢያሳዝናትም የአንድ በግም መጥፋት ቢሆን ከ99 ቢያሳዝናትም ግን እነሱ እንደዚህ ስላደረግን ኢትዮጵያ ቤተክርስቲያን እንጎዳለን። ብዙ ተሞክሯል። ብዙ እንደዚህ ተሞክሮ ነበረ፣ አልተሳካም። በአፄ ዘርዓ ያዕቆብ ቀደም ብሎ ወደ ሰሜን ያሉ ገዳማትና ለ100 ዓመት ተለይተው ያውቃሉ። ግን አልተሳካም። ቤተክርስቲያኒቱን መከፋፈል ከ100 ዓመት በኋላ በደብረ ምጥማቅ ጉባኤ ተመልሳ ቤተክርስቲያን አንድ ሆናለች እና እነዚህ ሰዎች ያልፋሉ፣ ቤተክርስቲያን አታልፍም። እና ዓላማቸው የሚሳካ ነገር አይደለም። ይሞክሩ፣ ግን አይሳካላቸውም። ድካም ነው የሚተርፋቸው።
አንፈራጹ ሰብአ ሰገል፣ አንፈራጹ ሰብአ ሰገል።
እስካሁን የጠቀስካቸውን ሙሐዘ ጥበባት የቤተ ክርስቲያን ውስጣዊም ውጫዊም ችግሮች ለመፍታት አቅሙ የላትም ወይስ የተደረጉ ጥረቶች ነበሩ? ካልሆኑስ እንደው ወደፊት ምን አይነት አማራጮች መፍትሄዎች ናቸው መወሰድ ያለባቸው?
አንደኛ ትንሽ ልብ ሰብሰብ አድርጎ ማሰብ ይፈልጋል። ትንሽ ከስሜት መውጣት አለብን እና እሱ ላይ በተለይ ጽኑዓን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ለቤተ ክርስቲያን እንቆረቆራለን የሚሉ ምዕመናንና ወጣቶች ትንሽ ልብ ገዝተው ቤተ ክህነቱን፣ ቤተ ክርስቲያን ምንም አልሆነችም። በነገራችን ላይ እኔ ትኩረቴ ቤተ ክህነቱ ላይ ነው። ቤተ ክርስቲያን ምንም አትሆንም። ቤተ ክህነት እኮ የ50 ዓመት ታሪክ ነው ያለው ታውቃለህ። ቤተ ክርስቲያን ግን የ2000 ዓመት ታሪክ ነው ያላት። ቤተ ክህነት በኋላ የመጣ ፍጡር ነው። ቤተክርስቲያን የነበረች እና ቤተ ክህነቱን ለማስተካከል ወገባቸውን ቆረጥ አድርገው መምጣት መቻል አለባቸው። ለምሳሌ በዚህ መከራ በደረሰበት ጊዜ፣ በዚህ በጭንቁ ጊዜ ቤተክርስቲያን ውስጥ ብዙ ትልልቅ ማህበራት ነበሩ። ምን አደረጉ? ው ብለው ጮሁ። ትዝ ይለኛል፣ ከወራት በፊት ፓትርያርኩ ሊወርዱ ነው የሚል ከየት እንደመጣ ያልታወቀ ወሬ ይዘው ማህበራት፣ ሰንበት ተማሪዎች ምናምን በሙሉ መጡ፣ ተሰለፉ። አራት ጳጳሳት ሲጠፉ ተሰለፉ። ማህበራቱም ትዝብት ውስጥ ወድቀዋል። ትዝብት ውስጥ ወድቀዋል። መች ጮሁ? መች ተሰለፉ? እና የሆነ እንትን የሚመራቸው መንጋዎች አይደለም መሆን ያለባቸው። አስበው አቅደው ለቤተክርስቲያን መደረግ ያለበትን መጀመሪያ ራሳቸውን አስማምተው ቤተ ክህነቱን ለማስተካከል፣ አሁን ያለው ቤተ ክህነት ቤተክርስቲያኒቱን እንዲመጥን ለማድረግ ስራ መሰራት መቻል አለበት። በተለይ እንደው ልብ ያላቸው ለቤተክርስቲያን የሚያስቡ ጳጳሳት፣ ሊቃውንት፣ ካህናት፣ ምዕመናን፣ ወጣቶች ይሄ ኃላፊነት አለባቸው። የቤተ ክህነቱ ድክመት ነው ቤተክርስቲያኒቱን እያሰቃየ ያለው። ስለዚህ ትንሽ ይህን ቤተ ክህነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመጥን ቤተ ክህነት እንድናደርገው ስራ መስራት መቻል አለብን። ትልቅ ስራ ይጠበቅብናል። በዚህ ጉዳይ ትልልቅ ማህበራት ምንድን ነው እየሰሩ ያሉት? ምንድን እያደረጉ ነው ያሉት? ይሄ ጦርነት ብዙ ነገር አሳይቶናል። ብዙ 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 ነገር ነው የታየው። አንዳንዶቹ ተደብቀው ጠፍተዋል፣ ሀገራቸው በተቸገረችበት ጊዜ። አንዳንዶቹ ድምፃቸውን አጥፍተዋል፣ ሀገራቸው በተቸገረችበት ጊዜ። አንዳንዶቹ እኛ የለንበትም፣ ከዚህም አይደለንም፣ ከዚህም አይደለንም ብለዋል። እስቲ ከዚህም ያልሆነ ከዚህም ያልሆነ ሀገር ያምጡልኝ። እነሱ ከዚህም ከዚህም አይደሉም። እስቲ ከዚህም ከዚህም ያልሆነ ሀገር ከየት ነው የሚመጣው? ማን ባተረፈው ሀገር ነው ቀጥሎ የምንኖረው? ስንት ቅርንጫፎቻቸው ጠፍተዋል። ምን ተባለ? ወልዲያ ቅርንጫፍ አልነበረም? ደሴ ላይ ቅርንጫፍ አልነበረም? ወገልጤና ላይ አልነበረም? ሰቆጣ ላይ አልነበረም? እነዛ ልጆቻቸው አይደሉም? ምን ተደረገ? ለዛ ሰልፍ አይወጣም? እኔ ሰልፍ ምልህ መንፈሳዊ ስለሆነ ስላልሆነ አይደለም። አንዳንድ ሰዎች ሰልፍ እኮ መንፈሳዊ አይደለም ይላሉ። ባለፈው የወጡት ሰልፍ መንፈሳዊ ነው? ያ መንፈሳዊ ነበር። ሰንበት ተማሪዎች ውስጥ እነዛ ሁሉ ሰንበት ተማሪዎች ተቋርጠው ሲቀሩ ምን አደረጉ? ስንት ሰንበት ተማሪ ነው ተቆርጦ የቀረው? እና ትንሽ ልብ ገዝቶ መነሳት የሚፈልግበት ጊዜ ላይ ነው አሁን። ዝም ብለን ይሄ ሁልጊዜ ጥምቀትና መስቀል የምናሳምረው ሰልፍ ብቻውን የኢትዮጵያ ቤተክርስቲያን ችግር አይፈታም። እኛን ደስ ሊለን ይችላል፣ ከበሮ መምታቱ ምኑ ሊያጸድቀን ይችላል ለራሳችን ለግላችን። ግን አሁን ጽድቅን ከግላችን ማሳለፍ መቻል አለብን። የኢትዮጵያ ቤተክርስቲያን ስትኖር ነው ይህ ሁሉ ስርዓት የሚኖረው፣ ይህ ሁሉ መስቀልና ጥምቀት የሚኖረው ኢትዮጵያ ቤተክርስቲያን ስትኖር ነው። የአዲስ ዓመትን በዓል ያላከበሩ፣ ፍልሰታን እኮ በጭንቅ ውስጥ ያሳለፉ፣ ላሊበላ አብያተ ክርስቲያናት እኮ ፍልሰታን በጭንቅ ውስጥ አሳልፈውታል። ሌሎቹም እኮ ጽጌን ምን እንደሚመስል ሳያውቁት እኮ አልፋለች። መስቀልን የት ነው ያከበሩት ብዙዎቹ? እኛ እዚህ አክብረናል አይደለ? እነሱ የት አከበሩ? መች ጨነቀን ስለ እነሱ? መች ተቸገርን? መቼ አንድ እግር እንኳ የተቆረጠብን መሰልን? እና ያ ስለሆነ ትንሽ ሰብሰብ ብለን ነገራችንን አስበን ይሄ ወቅት መማረሪያ ብቻ ሳይሆን መማሪያም እንዲሆን ጭምር ካደረግን የተሻለ ቤተ ክህነት ለትልቋ ቤተ ክርስቲያን እናኖርላታለን። ካልሆነ ግን ሁልጊዜ የቤተ ክህነቱ ዕዳ ለቤተ ክርስቲያን እየተረፈ መከራ ያመጣባታል። ቤተ ክህነት ለቤተ ክርስቲያን እሴት እንጂ ዕዳ መሆን የለበትም። እና በዛ መንገድ ነው መታሰብ ያለበት ብዬ ነው እኔ የማምነው። እና የእነዚህ አካላት ስራ ይፈልጋል። አንደኛ ውስጡን ማጽዳት፣ ጌታ መጀመሪያ ቤተ መቅደሱን ከማጽዳት ነው የጀመረው። ትንሽ እናጽዳ ውስጡን፣ ቀጥሎ ራሳችንን ማጽዳት። የማንመጥን ከሆነ እንሂድላት፣ ትኑርበት። የማንመጥን ሰዎች ካለን እዚህ መሆን የግድ እኮ አይደለም። በቃ ሌላ ቦታ እንሂድ። መዝፈን ያለበት ሰው ካለ ዘማሪ ነኝ ብሎ መከራው ለምን ያህል ይሄድና ይዝፈን፣ ካሴቱን ያውጣ። በቃ ማስተማር የሌለበት ሰው ካለ ይሄድና ሌላ ነገር ያድርግ፣ ወይ ብሔራዊ ቲያትር ወይ ሀገር ፍቅር ቲያትር ይግባ። በቃ የግድ እዚህ መሆን አለበት? በቃ መነኩሴ መሆን የሌለበት ካለ፣ ዲያቆን መሆን የሌለበት፣ በቃ እንሂድላት፣ ቢያንስ በሰላም ትኑርበት። ሌላ ማጽዳት ባንችል ራሳችን እናጽዳላት።
ራሳችን እንትን ብለን በቃ እንሂድ፣ ቢያንስ እንውጣ። የእኛ መውጣት የሚያሳርፋት ከሆነ ማለት ነው። ከቻል ደግሞ ሌሎቹን ልጆቿ ያልሆኑት እንዲወጡ እናድርግ። እና ዛሬ ትልቅ ጥሩ አጋጣሚ ላይ ነው ያለነው። ቅድም እንዳልኩ ነው። ድሮ ሙስሊሞቹ እኛ መስጊዳቸው የምናቃጥል፣ እኛ ሙስሊሞቹ የሚያቃጥሉት ነበር። ሁሉንም ለካ የሚያቃጥለው ያው ነው። ስለዚህ ሁላችንም ውስጥ ገብቶ የላይ ፍሬ ታች ፍሬ ብሎ የሚያጣላንን እናውጣው፣ እኛ እንተባበር። ለእኛ ለኦርቶዶክሶቹ ከሙስሊሞቹ የተሻለ ወንድም እዚህ ሀገር አናገኝም። ለሙስሊሞቹም ከኛ የተሻለ ወንድም አያገኙም። በእምነት እንለያይ፣ በመጽሐፍ እንለያይ፣ በአሰራር እንለያይ፣ ግን ምን ያጣላናል? እስቲ ቦክስ ተቃመሱ የሚል አላህ አለ፣ እግዚአብሔር አለ። ከየት ያመጣ ነው? ምን ያደርግልናል? ይኸው በሌላው አረብ ዓለም እያየን አይደለም ወይ? እንግዲህ ዱባይን እያየን ነው፣ ኳታርን እያየን ነው። ሙስሊሞቹ ለቤተክርስቲያን መስሪያ ቦታ እየሰጡ ነው። ከጎናችን ሌሎች እያመለኩ እኛ እዚህ እያመለክን ነው። ሳንጣላ እየኖርን ነው። ምን አለ ይህን ሀገራችን ብናደርገው? ለምን እንጋጭ? ማን ያተርፋል? ከዚህ ግጭት ሙስሊሙም አያተርፍም፣ ክርስቲያኑም አያተርፍም። ስለዚህ እንዲህ ያለ የአንድነት ጊዜ ላይ ወደ ውስጥ ለመመልከት ትልቅ እድል ስለሚሰጥ፣ ያኔም በጣም እንደዛ መከራ ሲያሳዩን የነበረው በውጭ ችግር እንድንጠመድ የፈለጉት ውስጣችን እንዳናይ ስለሆነ፣ አሁን ትንሽ ወደ ውስጥ ተመልክተን እንደው ውስጣችን የምናጸዳበት ድል እንዲኖረን፣ ቅድም እንዳልኩት እንደው ትንሽ ልቡና ያላቸው ጳጳሳት፣ ሊቃውንት፣ ካህናት፣ ምዕመናን፣ የሰንበት ተማሪዎች ትንሽ ነገሩን ቢያዩት ይሄ እድል ባያመልጠን ብዬ ነው እኔ የምለው።
እንግዲህ ጥያቄዎቼን እያጠናቀቅኩ ነው። የመጨረሻ የሚኖረኝ ጥያቄ ምንድን ነው? እንግዲህ የልደትን በዓል ስናከብር ልናስባቸው ልናደርጋቸው የሚገቡ ነገሮች ምን ምንድን ናቸው? ምክንያቱም የልደት በዓል የደስታ በዓል ነው ስንል በዚሁ ጦርነቱ አካባቢ የተፈናቀሉ፣ የሞቱ፣ የተጎዱ ሰዎች አሉ እና ግማሽ ከፊል ደስታ ከፊል ሀዘን ላይ ሆነን ነው በተለይ በዚህ ዘመን ያለ ነውና እንደው ልናደርጋቸው ልናስባቸው የሚገቡ ጉዳዮች ምን ምንድን ናቸው?
አንተም አንስተዋል። እኔ በዋናነት ለዚህ ዘመን ትልቁ ሸክማችን በጦርነቱ የወደሙት አካባቢዎች ናቸው። ስለዚህ ደስታውን ከእነሱ ጋር እናሳልፍ። ቢቻል ብፁዓን ሊቃነ ጳጳሳት ተካፍለው ችግር በደረሰባቸው አህጉረ ስብከት ሄደው ያሳልፉ። ጥምቀትንም ከእነሱ ጋር ያሳልፉ። ከዛ ደግሞ ትንሽ ገንዘብ ሰብስበን አጥቢያዎችን እናግዛቸው። ወረዳ ቤተ ክህነቶችን፣ አሁን የተወሰኑ ወረዳ ቤተ ክህነቶችን መረጃው አለኝ። አንድ 20 አካባቢ ወረዳ ቤተ ክህነቶች አንዳንዶቹ የመቃብር ቦታ አድርገውባቸው ሄደዋል። ወረዳ ቤተ ክህነቱ ጽሕፈት ቤት አንዳንዶቹ ፍርስርሳቸውን አውጥተውባቸዋል። እንትኑን እነዛቸው ጠረጴዛና ወንበር ይዘውባቸው ሄደዋል። ከውሻ ራት ውሻ ቆሞበት የሚባል ነገር አለ። እሱን እንኳ ቢያንስ በየአህጉረ ስብከቱ ትርፍ ብዙ አለ። እሱን ይዘንላቸው እንሂድ፣ እናቋቁማቸው። ዞሮ ዞሮ እነዚህ ሰዎች percent ከፋዮች ናቸው አይደለ? ነገ percent ኣችሁን አምጡ ብለን መጨቃጨቃችን ይቀራል እና ባላቋቋም ነው እንዴት አድርገን ከእነሱ ጋር እናሳልፈው ይህንን መከራ፣ ይህንን ችግር አለንላችሁ እንበላቸው። እንደዛ ካደረግን እውነትም በዓሉ በዓል ይሆናል።
ሙሐዘ ጥበባት፣ ጥያቄዎችን ጨርሻለሁ። ምናልባት እኔ ያላነሳሁት አጋጣሚውን ተጠቅሜ ማስተላለፍ የምፈልገው መልእክት ካለ የመጨረሻ እድሉን ልስጥ።
የለም።
ጊዜህን እንግዲህ ካለብህ የስራ ጫና ኃላፊነት የተነሳ ጊዜ መስዋዕት አድርገህ እዚህ ስቱዲያችን ድረስ ተገኝተህ የልደት በዓል ምክንያት በማድረግ በበዓሉ ዙሪያና ወቅታዊ ጉዳይ ላይ ጥያቄና መልስ ስለ አደረግን በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልን፣ ረጅም እድሜን ከጤና ጋር ይስጥልን።
እኔም አመሰግናለሁ ይህን እድል ስለሰጣችሁኝ።
ክቡራን ተመልካቾቻችን፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ከሙሐዘ ጥበባት ዲያቆን ዳንኤል ክብረት ጋር ያደረግነውን የበዓል ዝግጅታችን በዚሁ ይጠናቀቃል። ቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን የበዓል ዝግጅቶችን እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።
አምኃሆሙ።